እግር ኳስ በክለብ ደረጃም ባይሆንም በሰፈር እጫወት ነበር። ለትምህርት ቤት፣ ለቦሌ አጠቃላይ ከፍተኛ ትምህርት ቤት እጫወት ነበር። አልፎ አልፎ ሰፈር ውስጥ እጫወት ነበር። ለክለብ የሚያበቃ ችሎታ ባይኖረኝም እግር ኳስ እጫወት ስለነበር ከዛ ያ ሳይሳካ ሲቀር ወደ ዳኝነት ገባሁ። ሰፈር ውስጥ እንደዚሁ ማለት ከምዝገባ ስልጠናዎች ከመውሰዴ በፊት ሰፈር ውስጥ አጫውታለሁ። የሰፈር ቡድኖች በሚመጡ መገናኛ አካባቢ ነው ያደግኩት እና እዛ አካባቢ ቡድኖች፣ የተለያዩ ቡድኖች የሰፈር ጨዋታዎች ሲጫወቱ አጫውታለሁ። እነሱን በማጫወት ነው የጀመርኩት። ከዛ በኋላ ስልጠናዎችን ወሰድኩና formally ከጀመርኩኝ አንድ 12 ዓመት አካባቢ ይሆነኛል ዳኝነቱ። መተሃራ ስኳን ከትራንስ ኢትዮጵያ ረዳት ዳኛ ሆኜ ነው ያጫወትኩት በፕሪሚየር ሊግ ደረጃ። እንደዚህ ደግሞ በሊግ በተወዳደሩ ጨዋታዎች የአዲስ አበባ የታች ሊጎች C ቡድን የሚባል ነበረ። መብራት ኃይል ከሆነ የአራዳ ክፍለ ከተማ የሚባል የሰፈር ቡድን ጋር ነው ያጫወትኩት። በ international ደረጃ የጅቡቲንና የናሚቢያን ብሔራዊ ቡድን ከ17 ዓመት በታች ጅቡቲ ላይ 2010 ነው ያጫወትኩት። ስመጥር የሆኑ ዳኞች ከዚህ በፊት የነበሩበት ሀገር ነው። በዓለም በአፍሪካ በጣም ትላልቅ የሆኑ ጨዋታዎችን ያጫወቱ ዳኞች ያሉበት ሀገር ነው። ያው በተወሰነ አጋጣሚ gap ኡ ተቋርጦ ነበረ። ከዛም በኋላ እኔ አሁን ባለሁበት ደረጃ gap ኡ ከተቋረጠ በኋላ ካሉት ሌሎች ጓደኞቼ ጋር ዳኝነትን ያው በፍቅር በፍላጎት በመስራት እዚህ ደረጃ ላይ ነው ያለሁትኝ። ይህም ሲባል የኔ የጋራ ጥረት ወይም እኔ ብቻ ነው ማለት አይቻልም። በተለያየ የቻምፒዮንስ ሊግ game ኦች አብረውኝ የሚያጫውቱ በካፍ ደረጃ A ደረጃ ላይ ባይኖርም B፣ እንደገና young talent፣ እንደገና upcoming referee የሚባል አለ። በዛ ደረጃ ውስጥ ሆነው የሚያጫውቱ ጓደኞች አሉኝ። ከነሱ ጋር ሆኜ ያው የጋራ እግር ኳስ ዳኝነት በተለይ ደግሞ የጋራ ውጤት ነው። ብቻን የምሰራው ነገር አይደለም። እያንዳንዱ ነገር በጋራ የምሰራው ነገር ነው። ከዛ angle አኳያ አብረን ከጓደኞቼ ጋር አሁን ባለንበት ደረጃ ተሳክቶልናል ማለት እችላለሁ። የአንድ ዳኛ ልዩ quality ዎች ሊሆን የሚችሉበት ምክንያቶች አንደኛ ሕጉን ደንቡ በደንብ ጠንቅቆ ማወቅ ያስፈልጋል። ሁለተኛ የአካል ብቃት መኖር ያስፈልጋል። ሶስተኛ አሁን አሁን የኮምፒውተር እውቀት ያስፈልጋል። ከፊፋ ቋንቋዎች አንዱን መናገር ያስፈልጋል፣ በተለይ እንግሊዘኛን። እነዚህን quality ዎች ያስፈልጋሉ። ወደ ውስጥ ደግሞ ጠለቅ ብለህ ስትገባ psychologically ዳኞች በጫና ውስጥ እንዴት ማጫወት እንዳለባቸው ክህሎት ያስፈልጋል እና እነዚህን quality ዎች የሚያሟላ ወይም ደግሞ እነዚህ አይነት quality ዎች የሚኖሩት ሰው ዳኝነትን በአግባቡ መስራት ይችላል። አንደኛው ቋንቋ ነው። ቋንቋ ላይ በአብዛኛው እኛ ለምሳሌ ያህል እንግሊዘኛ በደንብ እናገራለሁ ብዬ ብነግርህ እኔ ውጭ ሀገር ሲሄድ ብዙ አይደለሁም። ሁለተኛ እኛ በተፈጥሯችን በጣም shy ነን። ይሄ ይይዘናል ብዬ አስባለሁ። በተፈጥሯችን አንዳንድ ነገር ቀድሞ የማድረግ፣ የመድፈር እንዲህ አይነት ነገር የለንም። እነዚህ ነገሮች ነው የሚይዙን። ከዛ ውጪ ክህሎት አለን። የዳኝነት talent ኢትዮጵያ ውስጥ አለ ብዬ ማለት መናገር እችላለሁ። ለምን ቀደምት የነበረ ነገር ነው። በጣም ታላልቅ ዳኞች የነበሩበት ሀገር ነው እና አሁንም ስታይ ከኔ ጋር የሚሰሩ ረዳት ዳኞች በጣም ከፍተኛ ክህሎት ያላቸው፣ ሌሎች ደግሞ ወጣት እኔን እንኳን በ quality በተለያየ የዳኝነት ክህሎት የሚበልጡኝ ዳኞች አሉና እነዛን ነገሮች አሁን ቅድም ያልኩን ምክንያቶች ማረም ከቻልን ወደፊት የተሻለ ነገር መስራት እንችላለን ብዬ አስባለሁ። ኢትዮጵያ ውስጥ ሳጫውት ይህን ያህል ከብዶኝ የነበረ ጨዋታ ብዬ የማስበው ነገር የለም። ግን ስህተት ሰርቼ በከፍተኛ ጸጸት ውስጥ የገባሁበት ጨዋታ አለ። በጨዋታ ውስጥም የአዲስ አበባ ከፍተኛ ዲቪዚዮን ጨዋታ ነበር የሚካሄደው እና የሰጡት ፍጹም ቅጣት ምት አግባብ አልነበረም። ከሰጡት ከሆነ ደቂቃ በኋላ ይህን ተገንዝቤ ነበረ።
ከዛም በኋላም ከፍተኛ የሆነ ጫና ውስጥ ገብቼ ነበረ። ያው እንደየጨዋታ ሁሉም ጨዋታዎች እኩል ናቸው። ይህን ያህል ጨዋታን ቀላል አድርገህ የምታይበት ሁኔታ የለም። ሁሉም ጨዋታ የየራሱ የሆነ ዘይቤ፣ ክብደት አለውና በዛን ያህል መዘጋጀት የለምና ጨዋታዎች አይከብዱኝም ሙሉ ለሙሉ ማለት አትችልም። ጨዋታዎችን የመቆጣጠር የምትወስዳቸው ጫናዎች ይለያያሉ። እንደየጨዋታዎቹ ዘይቤዎች ይለያያሉ። ከምንም በላይ ትልቅ ነገር፣ ትልቅ ስሜት ይሰጣል። ታላቁን የሰሜን አፍሪካ ደርቢ ዛማሌክና አልአህሊን ከምታጫወት ከሚሉኝ የኢትዮጵያን ቡናንና ቅዱስ ጊዮርጊስን አጫውት ቢሉኝ በጣም ከፍተኛ ስሜት ይሰማኛል። ይሄ አንደኛ ዘይቤውም ሁሉም ነገር ደስ ይላል። ከዚህ በላይ ደግሞ አስተማሪዎቼ 13 ጊዜ አጫውተው ይህንን ሪከርድ የሰበሩ ጥሩ ዳኞች ያሉበት ሀገር ነው እና ይሄ በእግዚአብሔር ቸርነት የምታገኘው chance ነው። እኔ ከግማሽ በታች ነው ያጫወትኩት ይህን ጨዋታ። ወደፊት እድሜና ጤና እግዚአብሔር ብሎ እንደነዚህ አይነት ጨዋታዎች ደጋግሜ ባጫወት ደስተኛ ነኝ። እኔ ባየሁባቸው ጊዜያቶች ውስጥ ብዙ ዳኞች አሉ። የተለያዩ quality ዎች ያሏቸው ዳኞች አሉ። ዳኝነት እኔ ባየሁበት በአብዛኛው እኔ ወደ ፌዴራል ዳኛ ከመድረሴ በፊት ያየኋቸው ኢትዮጵያኖች ዳኞች፣ international ዳኞች አሉ እና ከነዚህ ውስጥ ብዙውን ጊዜ የአፍሪካ ዋንጫ ሲዳኝ ያየሁት ኃይለመላክ ተሰማን ነው። እኔ አይቼ ያደግኩት እና ደስ ይለኝ ነበረ። ካሳዬ አራጌ በጣም ደስ ይለኝ ነበር እና ኳስ በማይበት ጊዜ ውስጥ ሰፈር ውስጥ እያጫወትኩ ስቴዲዮም እገባ ነበር። ኳስ በማያ ጊዜ በነበረበት ጊዜ የእሱ ክህሎት በጣም ደስ ይለኝ። ከአሰልጣኞች ልዩ ለሁሉም የኢትዮጵያን አሰልጣኞች በጣም ቅን ናቸው። እውነት ለመናገር እኛ ያው ካለን relation አኳያ ነው አሁን የምነግርህ። አሁን የወቅቱ የኢትዮጵያ ብሔራዊ ቡድን አሰልጣኝ አሸናፊ በቀለ ልዩ ግምት ከምሰጣቸው አሰልጣኞች ናቸው። ብዙዎቹ ሁሉም እንደዚህ ናቸው። ከምንም በላይ ግን legend የሆነውን ሰውነት ቢሻን በጣም አደንቃለሁ። ድሮ አሁን ቅድም ባልኩ ደረጃ በማይበት ደረጃና አሁን በማይበት ደረጃ ላይ የአጨዋወት style ኡና የጨዋታ ግለቱ ሁሉም ነገር የተለያየ ነው። ብዙም የዛን ያህል አይደለም። በፊት የነበረው ፉክክር ጠንካራ ነው። በፊት የነበረው ፉክክር ለዳኝነትም በጣም ከባባድ ሁኔታዎች ነበሩ። አሁን እንደዚህ አይነት ፉክክሮች አትይም። በአብዛኛው ማለት የጨዋታው ይዘት የዳኝነትን ሁኔታ የሚያስቸግር አይነት ሁኔታ አታገኝም። በፊት ግን በዛው በተቃራኒ ግን ጨዋታዎች በጣም ከፍተኛ የሆነ ንክኪ ያሉበት፣ ከፍተኛ እልህ ያለበት፣ የመሸናነፍ መንፈሱ ከፍተኛ ደረጃ የደረሰበት ነበርና የበፊቱ እኔ ተመልካች በነበርኩበት ጊዜ በነበረው ጊዜ በጣም ከፍ ያለ ነው ማለት እችላለሁ። አሁን በቅርቡ እስከ ዛሬ እኔ ያው አፍሪካ ውስጥ ካሉ የዓለም ዋንጫ እጩ 10 ዳኞች ዝርዝሮች ውስጥ ከዛሬ 3 ዓመት ውስጥ እድሉን አግኝቻለሁ። ምርጫውን ያን ምርጫ አግኝቼ ጨዋታዎች አጫውታለሁ። በአሁን ባለፈው ዓመት የቻምፒዮንስ ሊግ game ኦች እና የአፍሪካ ኮንፌዴሬሽን እንደዚሁም የዓለም ዋንጫ ማጣሪያዎችን ካብሎኝ ካሉ ኢትዮጵያውያን ረዳት ዳኞች ጓደኞቼና ከሌሎች ዳኞች ጋር ደግሞ እንደዚህ ሲያደርጉት ከሌሎች ጋር ሰርቻለሁ። ግን ከምንም በላይ አሁን ደግሞ በዚህ ዓመት እስከ ዛሬ የዓለም ዋንጫን አላጫወትኩም ነበር፣ በተጠባባቂ ነበር የምሄደው። አሁን ግን በዚህ ዓመት የዋና ዳኝነት ሚና ተሰጥቶኝ ሁለት ጨዋታ under 17 አጫውቻለሁ። አሁን ደግሞ የካፍ ቻምፒዮንስ ሊግ ትልቁን ጨዋታ አጫውቻለሁ እና እነዚህ ነገሮች በጣም ትልቅ profile ያላቸው game ኦች ናቸው። እዛ ደረጃ በመድረሴ ደስተኛ ነኝ በጣም።
ساحلي لا تحدث كثيرا، وبالتالي لا داعي للقلق او التوتر او الضغط على اللاعبين. عبد الله السعيد، والله لا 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 لا.
የአልአህሊና የዊዳድን ጨዋታ ስታይ ከኢትዮጵያ ከሀገሬ ጨዋታ የሚለየው የ professional mentality ው ከፍተኛ ነው። የሚሰሩት foul በጣም አንዳንዶቹ በጣም delicate፣ ለመለየት የሚያስቸግሩ foul ኦች ናቸው። ከፍተኛ የሆነ counter attack ያለበት ነው። አንዳንዴ አልፎ አልፎ እንደውም የተጫዋቾችን የአጨዋወት style ማጥናት የሚጠይቅ የሚሆን ጨዋታ ነው። የተጫዋቾቹንም ባህሪ በጥልቀት ማጥናት የሚጠይቅ ጨዋታ ነው። ብዙ መመላለሶች፣ ብዙ ኪሎ ሜትር መሸፈን፣ ጥቃቅን ስህተት ላለመስራት ጥረት የምታደርግበት ጨዋታ ነው። እኔ ደግሞ ያው የመጀመሪያ ጊዜ ነው የ final ጨዋታ ሳጫውት። ሌሎች የአፍሪካ ዳኞች ደጋግሞ ያጫወቱ አሉ። ያም ሆኖ ግን እንደ መጀመሪያ ደህና ነው ማለት ይቻላል። አሁን እኔ ስላለው ሳይሆን በጣም ትልቅ ነው። ለምን ቅድም እንዳልኩ በጣም የኢትዮጵያን ዳኞች ስምና ዝና አሁን የነበረ ሳይሆን ቀደምት በፊት በጣም ከፍተኛ ደረጃ የደረሰበት ነገር ነው። የኔ ድርሻና ሚና የሚሆነው ምንድነው? ተቋርጦ የነበረውን ነገር ማስቀጠል ነው የሚሆነው። በዛ ደረጃ የተወሰነ ደረጃ እየሄድኩ ነው። ግን ከዛ ባሻገር ደግሞ ሌላ በጣም ስመጥር የሆኑ አሁን የዓለም ዋንጫን ያጫወቱ ሴት ዋና ዳኞችና ረዳት ዳኞች አሉን። ስለዚህ እነዚህ ነገሮች ከፍተኛ የሆነ ምልከታ ነው የሚያሳየው። ምንድን ነው የሚሆነው? በዚህ ላይ እኛ ለዚህ ነገር መስራት ይጠበቅብናል። ጥሩ ነገር መስራት ከቻልክ ለሌሎች ወጣት ዳኞች፣ ለሀገሪቷ ውስጥ ለሚመጡ ወጣት ዳኞች ጥሩ ምልከታ ይሆናል ብዬ አስባለሁ እና ኃላፊነቱንም ተጨማሪ ያደርጓል ብዬ አስባለሁ። ክፍያ ይሄን ያህል አይደለም። በመሰረተ ሀሳብ ዳኝነት ማለት በፍላጎት በፍቅር የምትሰራው የሆቢ ጉዳይ ነው። በዳኝነት ከፍተኛ የሆነ ገንዘብ አገኛለሁ ወይም ደግሞ የኑሬን ደረጃ አሻሽላለሁ ብለህ የምትለው ነገር አይደለም። ይሄ በአፍሪካ በዓለምም ብታየው ማለት ነው። ዳኝነት የፍላጎት ጉዳይ ነው፣ የሆቢ ጉዳይ ነው። ለምሳሌ ያህል ታላቁን የእንግሊዝ ፕሪሚየር ሊግ ዳኛ ብትመለከት professional ናቸው። የሚከፈላቸው ከፍተኛ ክፍያ ነው። Professional በሆኑ ሊግ ባላቸው እንደ እንግሊዝ ሀገር ዳኞች professional ናቸው። ስራቸው ብቻ ዳኝነት መስራት ነው። ከፍተኛ የሆነ ክፍያ ነው የሚከፈላቸው። ግን ይህንን ወስደህ ከዓለም ትልቁ ተጫዋች ፖል ፖግባ ጋር ብታወዳድረው ገንዘቡ በጣም የተለያየ ነው። ስለዚህ ዳኝነት የገንዘብ ወይም ደግሞ እንደዚህ የማግኘት ጉዳይ አይደለም። ይሄ በ professional ነው። ወደ አማተር ወደ እኛ ሀገር ሊግ ደግሞ ስትመጣ ከዚህ በጣም የተለያየ ነው የሚሆነው። አፍሪካ ሀገርም ብታይ ክፍያው በጣም ዝቅተኛ ነው። እንደዚሁ ደግሞ በተለያዩ ሀገሮች ስትሄድ ደግሞ በጣም ከፍተኛ የሆነ ዝቅተኛ። ዋናው ነገር አንድ ዋና ዳኛ ለመሆን የሚያስብ ሰው ማሰብ ያለበት ዳኝነት በፍቅር የሚሰራ፣ ወደው ሙያውን ወደው የመስራት ጉዳይ ነው። እኔ መምህራኖቼ ሲያስተምሩኝ 3 ብር ነበር የሚከፈላቸው፣ በነፃ ነበር የሚሰሩት ማለት ነው። እና ዳኝነት በዚህ አይነት mentality፣ በዚህ አይነት አስተሳሰብ የሚሰራ ነገር ነው። ባለቤቴ ሕክምና ባለሙያ ናት። እዛ ተዋወቅን። ልክ international ዳኛ ስሆን ነው የተዋወቅነው። ትዳራችንም አጋጣሚ በዛኑ ቀን ነው፣ በዛኑ አመት ነው የሆነው። አሁን ሁለት ልጆች አፍርተናል። ትዳርና ስፖርት በጣም መልካም ነገር ነው። ባለቤቴ በጣም ታደገ። ዳኝነት ጫና አለው። ካጫወትኩ በኋላ እንቅልፍ የለም። 14 ናቸው። ያው በዳርና በዳር ያሉት ከዳፍ ትራክስ አለ፣ ያው ከክብር ትሪቡን ጨምራ 14 ናቸው። ሌሎቹ 13 በሮች ናቸው። ያው ቁጥር ስትጀምር በተለምዶ በቀኝ በኩል በቀኝ ካታንጋ በቀኝ ጥላፎቅ በኩል ነው የምትጀምረው። አንሰማም። ያው እኛ ሀገር የምትለው ቋንቋውን ስለምሰማው ነው እንጂ እስከምትገባ ያለውን ነገር እንጂ ማዲያ ውስጥ ከገባ በኋላ እያንዳንዱ ነገር አሰማም። ጩኸት፣ የጋራ ስሜት አንዳንዴ ትሰማለህ። የጋራ ተቃውሞ፣ የጋራ collective። ያው እግር ኳስ በጋራ ተመልካች በጋራ ሀሳቡን የሚገልጽበት ቦታ ነው። ከዛ እኩል እንኳ ከዛ በዛ angle ነው የምናየው። አንድ ዳኛ የተጫዋች ተመልካች ቢቃወመውም የፈለገ ነገርም ቢል ይሄ የዳኝነት የተመልካች ውበቱ ነው፣ የዳኝነት ውበቱ ነው። በዛ ደረጃ ነው። ትክክል ያልሆነ ነገር እንኳን ቢሆን በጋራ ስትሆን ታንጸባርቀዋለህ። ከዛ ውጪ የተለየ ነገር የለውም። እኛ በጣም ስመጥር የሆኑ ማለት ጥሩ ጥሩ ደጋፊዎች ነው ያሉት የኢትዮጵያን ተመልካች ውጪ ይመክሩናል። ውጪ ስናገኝ አብረን ተያይዘን በአንድ ታክሲ ነው የምንሄደው። በጣም ቀንደኛ የሆኑ ደጋፊዎች የኢትዮጵያን ትላልቅ ቡድኖች ውስጥ አብረን ነው የምንውለው፣ አብረን ነው የምንሄደው እና እንደዚህ በጣም የተለየ እንደ ሌሎች ሀገር የሚያስቸግር ነገር የለውም እና ብዙም እኛ ጆሮ አንሰጠውም። እንደውም የበለጠ ያበረታታናል። አስመስለው የሚወድቁ ተጫዋቾች አሉ በአብዛኛው። ለምሳሌ አሁን ታላቁን የአፍሪካን ቻምፒዮንስ ሊግ አዛሮ የሚባል ተጫዋች የእሱን ጨዋታዎች በጣም ተከታትዬ ነበር ከኋላው እና ልጁ በጣም ትናንሽ ንክኪዎችን በጣም ከባድ ንክኪ አድርጎ የመውደቅ ችሎታ ያላቸው ተጫዋቾች አሉ እና ቁጥር አንድ ነው እሱ አንዱ። አገራችን ውስጥም አሉ፣ እንዲህ ነው ብሎ መናገር አይቻልም። ግን እንደነዛን ተጫዋቾች የተወሰነ ነገር ማጥናት ያስፈልጋል። እና እኒህ አስመስለው የሚወድቁ ተጫዋቾች ያስቸግሩኛል ብዙውን ጊዜ። ኢትዮጵያንም ሆኖ የፍጹም ቅጣት ምት ለመስጠት አድርሼ ፊሽካዬን የተውኳቸው ሁኔታዎች አሉና እነዚህ አይነት ተጫዋቾች ናቸው የሚያስቸግሩ።
በአፍሪካ የቻምፒየንስ ሊግ የዛሬ ስንት ዓመት በምናጫወትበት ጊዜ፣ ለነገሩ አሰልጣኝ አይደለም፣ የስፖርት ሚኒስቴር፣ የዛምቢያ የስፖርት ሚኒስቴር ጨዋታው ካለቀ በኋላ ወዲያውኑ በፍጥነት ሜዳ ዘለው ገብተው አስፈራርተውኛል። ያጋጠመኝ ይሄ ነው። አብዛኛው ያው እግር ኳስ ዳኝነት፣ አሰልጣኝነት፣ ተጫዋችነት አንዳንዴ እየተንቀሳቀስክ የምትሰራው ነገር ስለሆነ አንዳንዴ ከቁጥጥር ውጭ የሚያደርጉ ሁኔታዎች አሉ። በዚህ አጋጣሚ በሀገር ውስጥም እንዲህ አይነት ነገር አጋጥሞኛል። ቶሎ ዘለው የሚገቡ አንዳንድ በአምላኬ ነገር ልክ አይደለም የሚል ነገር ሁኔታ አለ። ያው የሙያው ባህሪ ነው እና በዛ ደረጃ አለ። እንዲህ ለጥቃት የሚያደርስ አጋጣሚ አጋጥሞኛል። ይኖራል እንደነዚህ አይነት ነገር። ጨዋታው ያሁን የአፍሪካ ዋንጫ ነው። ጨዋታው የሚጫወቱት quarter final የአሁኑ የአፍሪካ ዋንጫ ቡርኪና ፋሶና አሁን ለመጀመሪያ ጊዜ የተካፈለችው ሀገር ነበረ። ጨዋታው goal in goal፣ እንግዲህ የ goal line ቴክኖሎጂ አለ። እኛ ኳሱ ወደ ኋላ ተመለሰ። ረዳት ዳኛው ሱዳናዊ ዳኛ ነበረ እና ይሄ own goal ነው፣ own goal ነው እያልኩ በመነጋገሪያ ነገር ነበር። ኳሱ ግን own goal አልነበረም። እሱ በትክክለኛው መስመር ስለነበረ እርማቱን እሱ ወስዶልኝ ከስህተት አድኖኛል። እግር ኳስ ዳኝነት የጋራ ጥረት ነው። የኢትዮጵያ የእግር ኳስ ዳኝነት ደረጃ ለዚህ ደረጃ እንዲደርስ የኔ ብቻ ምንም ዋጋ የለውም ጥረት። አብረውኝ የሚሰሩ ጓደኞች international ረዳት ዳኞች አሉ፣ ሌሎችም ፌዴራሎች፣ እነሱን ላመስግን ፍቀድልኝ። ከዚህ ውጭ ደግሞ ያስተማሩ መምህራኖች አሉ እዚህ ሀገር በጣም፣ እንዲሁም ደግሞ መላውን የስፖርት ተመልካች፣ ቅን የሆነውን የኢትዮጵያን የስፖርት ተመልካች መናገር እፈልጋለሁ። ከዚህ ውጭ የኢትዮጵያ እግር ኳስ ፌዴሬሽን ባለው አቅሙ በሚችለው ነገር እዚህ ደረጃ እንድንደርስ ስላደረገው ምስጋናዬን ላቅርብ። ከምንም በላይ ግን እግር ኳስ amateurism ነው። ሌላ የመደበኛ ስራን እየሰራ ነው የምትሰራው፣ በፍቅር የምትሰራው ስራ ነው። ለዛ ደግሞ መስሪያ ቤት የአርማወር ሃንሰን Research Institute በጣም ከፍተኛ የሆነ ትብብር ያደርጉልኛል። ይሄ ለሁሉም ዳኞች አርአያ መሆን ያለበት ነው። ዳኝነት እርዳታ፣ እንዲህ አይነት እገዛ ያስፈልጋል። ይህንን ምስጋና ባቀርብ አመሰግናለሁ። ለዛ ነው።